ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስቸኳይ ጠቅላላ ጉባኤ እየተካሄደ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሶስተኛ ዓመት ሶስተኛ አስቸኳይ ጠቅላላ ጉባኤ የስራ አስፈጻሚ ኮሚቴና የጠቅላይ ጉባኤ አባላት በተገኙበት በመካሄድ ላይ ይገኛል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ለጉባኤው እንዳሉት በ3 ዓመታት ውስጥ በርካታ ስራዎች ተሰርተዋል። ከ3 ዓመት በፊት የተረከብነውን ኃላፊነት በተገቢ ሁኔታ እየተወጣን ነው ያሉ ሲሆን በርካታ የሙስሊሙ ማህበረሰብ ጥያቄዎች ምላሽ ማግኘታቸውን አንስተዋል። በጠቅላላ ጉባኤው ላይ ህዝበ ሙስሊሙ መሪውን የሚመርጥበትን የምርጫ ሂደት በመገምገም ቀጣዩን የስራ ዘመን በተመለከተ ውሳኔ ይተላለፋል ተብሎ ይጠበቃል። ሰባተኛው ዙር ሀገራዊ ምርጫ የእጩዎችና መራጮች ምዝገባ በቴክኖሎጂ ጭምር እንዲካሄድ አሰራር መዘጋጀቱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ለሰባተኛው ዙር ሀገራዊ ምርጫ የእጩዎችና መራጮች ምዝገባ በምርጫ ጣቢያዎች በአካል ተገኝተው ከማካሄድ በተጨማሪ በቴክኖሎጂ ጭምር እንዲካሄድ አሰራር መዘጋጀቱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ከኢዜአ ጋር ባደረጉት ቆይታ እንዳሉት ሰባተኛው ዙር ሀገራዊ ጠቅላላ ምርጫ ከቀደሙት ምርጫዎች በተሻለ መልኩ ለማካሄድ ከሕግ ማሻሻል ጀምሮ ሌሎች ዝግጅቶችም ተካተዋል። በፖለቲካ ፓርቲዎች አስተዳደርና የምርጫ ስርዓት ማስፈጸሚያ አዋጅ ላይ ባለድርሻ አካላትን ያሳተፈ ጥናት መካሄዱንም ነው ያነሱት። እንደ እርሳቸው ገለጻ የመራጮችና የእጩዎች ምዝገባ በምርጫ ጣቢያ በአካል ተገኝተው ከመመዝገብ በተጨማሪ ስማርት ስልክና ታብሌትን በመሳሰሉ ቴክኖሎጂዎች ለማካሄድ አማራጮች ተዘጋጅተዋል። የማሻሻያ አዋጁ የቴክኖሎጂ አጠቃቀምን አካቶ እንዲጸድቅም ለሕዝብ ተወካዮች ምክር ቤት መቅረቡን አስታውቀዋል። የፖለቲካ ፓርቲዎች በመረጃ ላይ የተመሰረተ መራጭ እንዲኖራቸው መርሃ ግብራቸውን የሚያስተዋውቁበት ይፋዊ መድረክ በቅርቡ እንደሚጀመርም ጠቁመዋል። ከ134 ሺህ ተማሪዎች በላይ የ12ኛ ክፍል ማጠናቀቂያ ፈተና በበይነ መረብ መውሰዳቸው ተገለጸ። በ2017 የትምህርት ዘመን 134,828 ተማሪዎች የ12ኛ ክፍል ማጠናቀቂያ ፈተና በበይነ መረብ መውሰዳቸውን የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ገልጸዋል። ከሰኔ 23 እስከ ሐምሌ 8 ቀን 2017 ዓ.ም በአገር አቀፍ ደረጃ ሲሰጥ የቆየው የ12ኛ ክፍል ማጠናቀቂያ ፈተና በትናንትናው ዕለት ተጠናቋል። ፕሮፌሰር ብርሃኑ ነጋ ጉዳዩን አስመልክተው በሰጡት መግለጫ የ2017 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና 134,828 ተማሪዎች በበይነ መረብ መፈተናቸውን ተናግረዋል። ይህም አጠቃላይ ፈተናውን ከወሰዱ ተማሪዎች 23.2 በመቶውን እንደሚሸፍን አብራርተው ቀሪዎቹ ደግሞ በወረቀት እንደተፈተኑ ጠቁመዋል። በበይነ መረብ በአራት ዙር እንዲሁም በወረቀት በሁለት ዙር የተሰጠው ፈተና ከስርቆትና ኩረጃ ነፃ በሆነ መልኩ መጠናቀቁን አንስተዋል። ፈተናው በሁሉም ክልሎችና ከተማ አስተዳደሮች በተቋቋሙ 216 የመፈተኛ ማዕከላት መሰጠቱንም ጠቅሰዋል። ዘገባው የኤፍኤምሲ ነው። ጀማሪ የቴክኖሎጂ ተቋማት የፈጠራ ስራዎቻቸውን የሚያጎለብቱበት ማዕከል ሊከፈት ነው። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በተባበሩት መንግስታት የልማት ፕሮግራምና የአዲስ አበባ ዩኒቨርሲቲ ጀማሪ የቴክኖሎጂ ተቋማት የፈጠራ ስራዎቻቸውን የሚያጎለብቱበት ማዕከል ለመክፈት የሚያስችል ስምምነት ተፈራርመዋል። ዩኒፖድ በሚል ስያሜ የሚከፈተው ማዕከል ጀማሪ የቴክኖሎጂ ተቋማትን የሚደግፍ ይሆናል ተብሏል። ስምምነቱ አገር በቀል የሆኑ artificial intelligence AI የፈጠራ ሀሳቦችን በገንዘብ፣ በቁሳቁስና በአቅም ማጎልበቻ ስልጠናዎች በማሳደግ ለዘርፉ ብቁ የሰው ኃይል ለማፍራት እንደሚያስችልም ተመላክቷል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የዩኒፖድ ማዕከሉ ዋና መቀመጫ በመሆን ያገለግላል የተባለ ሲሆን፣ በተጨማሪም የዳታ ማከማቻና ስታርታፖች ምርቶቻቸውን የሚያስተዋውቁባቸውን መድረኮች እንደሚያዘጋጅ ገልጿል። ስታርታፖቹ ምርቶቻቸውን የሚያስተዋውቁባቸውን መድረኮች እንደሚያዘጋጅ ተገልጿል። የተባበሩት መንግስታት የልማት ፕሮግራምና አዲስ አበባ ዩኒቨርሲቲ በበኩላቸው ለማዕከሉ የቁሳቁስና የአቅም ግንባታ ስልጠናዎችን በማቅረብ ማዕከሉን ይደግፋሉ። 800 ካሬ ሜትር ላይ በሚሆን ቦታ ላይ በሚገነባው ማዕከል የዩኒቨርሲቲ ተማሪዎችም የሚሳተፉበት እድል መመቻቸቱም ተነግሯል። የመግባቢያ ስምምነቱን የፈረሙት የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና፣ የዩኤንዲፒ የኢትዮጵያ ተወካይ ዶክተር ሳሙኤል ዶና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌ ለስምምነቱ መሳካት አስፈላጊ የሆኑ ድጋፎች እንደሚያቀርቡ መግለጻቸውን ከኢንስቲትዩቱ ያገኘነው መረጃ ያመለክታል። ሰራተኞች በስራ ቦታ ለሚደርስባቸው የጤና ጉዳት ካሳና ማቋቋሚያ ክፍያ የሚፈቅደው መመሪያ በአግባቡ እየተተገበረ አይደለም ተባለም። በ2008 ዓ.ም የወጣው የሙያ በሽታ መመሪያ በአግባቡ እውቅና እንዳላገኘና በመመሪያ አተገባበር ላይ ክፍተት እንደሚስተዋል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ አስታውቋል። የኮንፌዴሬሽኑ የሙያ ደህንነትና ጤና አጠባበቅ ባለሙያ አቶ ደምሰው እንዳፈራው ሰራተኞች የሚሰሩበት ቦታ ለስራ የሚያስፈልጉ ግብአቶችና የሚጠቀሙበት ኬሚካልና በሚያመርቱት ምርት ምክንያት በጤናቸው ላይ ችግር ቢደርስ የሙያ በሽታ ተብሎ እንደሚወሰድ ለአሃዱ አብራርተዋል። ከዚህ ቀደም በሰራተኛ ማህበራት ጉዳይ ሚኒስቴር አማካኝነት የወጣ የሙያ በሽታ የተሰኘ ዝርዝር መረጃ የያዘ መመሪያ እንዳለ የሚናገሩት አቶ ደምሰው መመሪያው በ2008 ዓ.ም ስራ ላይ የዋለ ነው ብለዋል። ሰራተኞች በስራ ቦታቸው ለስራ የሚጠቀሙባቸው ግብአቶች ይዘት ምክንያት በጤናቸው ላይ ጉዳት ሲደርስ የጉዳቱ ሰለባ ለሆኑ ሰራተኞች የጉዳት ካሳ ለመስጠትና ሰራተኞችን በድጋሚ ለማቋቋም የሚያስችል መመሪያ ቢሆንም ይህ መመሪያ እውቅና ለማግኘቱ ክፍተት ፈጥሯል ብለዋል። ባለሙያው የሙያ በሽታ መመሪያ ከ2 ዓመት በፊት በድጋሚ መሻሻሉን የገለጹ ሲሆን በተሻሻለው መመሪያ ላይ 21 የሚሆኑ በስራ ቦታ ላይ የሚከሰቱ የሙያ በሽታዎች እንደተካተቱበት አስረድተዋል። የመተንፈሻ አካል ህመም እንዲሁም ከሰው ወደ ሰው የሚተላለፍ የጤና እክል፣ ለጨረር ተጋላጭ መሆንና መሰል በስራ ላይ የሚደርሱ የጤና እክሎች በሙያ በሽታ ዝርዝር መመሪያ ላይ ከተካተቱት መካከል ተጠቃሽ መሆናቸውን አብራርተዋል። በመመሪያው ላይ ከተካተቱ የጤና እክሎች በተጨማሪም በአሁኑ ሰዓት በስራ ቦታ ላይ የሚደርሱ የጤና እክሎች ለአብነትም የስራ ውጥረትና መሰል እክሎች በሙያ በሽታ መልክ ሊካተቱ የሚችሉበት ሁኔታ ስለመኖሩ ተናግረዋል። በአፋር ክልል ከነባሩ የኤርታሌ እሳተ ገሞራ በቅርብ ርቀት አዲስ የእሳተ ገሞራ ፍንዳታ መከሰቱን የአፋር ክልል ቱሪዝም ቢሮ አስታወቀ። የቢሮው የኮሚኒኬሽን ዳይሬክተር አቶ መሐመድ ሰዲቅ ለጋዜጣ ፕላስ እንደገለጹት ትናንት በአራት ቦታዎች በየ15 ኪሎ ሜትር ርቀት አዲስ እሳተ ገሞራ ፍንዳታ ተከስቷል። ይሁን እንጂ በፍንዳታው በአካባቢው ነዋሪዎች ላይ የደረሰ ምንም አይነት ጉዳት አለመኖሩንም ገልጸዋል። ዳይሬክተሩ ከፍንዳታው ጋር ተያይዞ የመሬት መንሸራተት ሊኖር እንደሚችል ጠቁመው የአካባቢው ሁኔታ እስኪረጋጋ ማህበረሰቡ ፍንዳታ ከተፈጠረበት አካባቢ ራሱን ማራቅ እንዳለበት አሳስበዋል። ዘገባው የጋዜጣ ፕላስ ነው። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ።
ኬንያ ለአብዛኞቹ የአፍሪካ ሀገራት የቪዛ መስፈርቶችን አነሳች። የኬንያ መንግስት ለበርካታ የአፍሪካና የካሪቢያን ሀገራት የይለፍ ፈቃድ መስፈርቶችን አንስቷል። የኬንያ የሀገር ውስጥ መገናኛ ብዙሃን እንደዘገቡት የኬንያ እርምጃ የአካባቢ ትስስርና ትብብርን ለማጠናከር እንዲሁም ቱሪዝምን ለማስፋፋት ያለመ ነው። በአዲሱ ፖሊሲ መሰረትም መስፈርቶቹ የተነሱላቸው ሀገራት ተጓዦች ያለምንም ቢሮክራሲ ወደ ኬንያ መግባት እንደሚችሉ ተገልጿል። የይለፍ ፈቃድ መስፈርቶቹ ከጸጥታና ደህንነት ስጋቶች አንጻር ሶማሊያና ሊቢያን እንደማያካትት ተገልጿል። የኬንያ መንግስት የአፍሪካ ሀገራትን በተመለከተ የስደተኝነት ደንቦቹን የከለሰው ባሳለፍነው ጥር ወር እንደነበር አይዘነጋም። ሩሲያ ከጃፓን ኢኮኖሚ ጋር የነበራትን ልዩነት በእጥፍ አሳደገች። የሩሲያ ኢኮኖሚ በግዢ አቅም ስሌት በ2023 ከነበረበት 6.45 ትሪሊየን ዶላር ባለፈው ዓመት ወደ 6.92 ትሪሊየን ዶላር ከፍ ብሏል። በዚህም ሀገሪቱ ከዓለም ታላላቅ ኢኮኖሚዎች መካከል በአራተኛ ደረጃ ላይ መቆየት እንደቻለች ዓለም ባንክ ያወጣው መረጃ አረጋግጧል። እንደ አውሮፓውያን አቆጣጠር 23 የነበረውን 6.25 ትሪሊዮን ዶላር አጠቃላይ ምርት በ2024 ወደ 6.4 ትሪሊዮን ዶላር ከፍ ያደረገችው ጃፓን በአምስተኛ ደረጃ ላይ ተቀምጣለች። በሩሲያና በጃፓን አጠቃላይ ምርት መካከል የነበረው ልዩነት ባለፈው ዓመት በእጥፍ ጨምሮ በ2023 ከነበረበት 264 ቢሊዮን ዶላር ወደ 514 ቢሊዮን ዶላር ከፍ ብሏል። ቻይና በ38.2 ትሪሊዮን ዶላር መሪነቷን ይዛ የቀጠለች ሲሆን አሜሪካ በ29.2 ትሪሊዮን ዶላር፣ ህንድ ደግሞ በ16.2 ትሪሊዮን ዶላር ይከታተላሉ። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።